በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አማካይነት ወደ እናንተ የሚደርስላችሁ የቴሌቪዥን መንፈሳዊ መርሃ ግብር ነው። እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች ወደ እናንተ ስናደርሳቸው የነበሩ ዝግጅቶቻችንን አጠናቀናል። ከዚህ ሰዓት ጀምሮ ደግሞ በአማርኛ ቋንቋ ወዳዘጋጀንላችሁ ልዩ ልዩ ዝግጅቶች ነው የምንተላለፈው።
የሃይማኖትን ነገር የሚረዳ ሰው ልቡናውን ከቂም ከበቀል ከክፋት ከተንኮል አስወግዶ ንጹሕ አድርጎ ዝቅ ብሎ አበውን ጠይቆ መጻሕፍትን አንብቦ ልቡናውን አራቆ ይረዳ።
ይሄ በቤተ ክርስቲያን አካባቢ የሚደረገው ቤተ ክርስቲያኑን ጥላ ስር ሆኖ በቤተ ክርስቲያኑ የሚደረገው እዚያው ያሉትም ካህናቶች ሆነ በእግዚአብሔር ስም የሚደረገው ይሄ ያለ ጥምቀት ነው። የቀድሞም የነበረ ነው። በተአምራት የተደረገ ነው። ግን አሁን እያስቸገረ ያለው አንዱ
የቤተ ክርስቲያን ስራ ሰፊ ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብዙ ሀብት አላት፣ ብዙ ንብረት አላት፣ ብዙ ሊቃውንት አሏት። ንብረቷ ሊቃውንቱ ናቸው። ንብረቷ ትምህርተ ወንጌል ነው። ንብረቷ ምእመናን ናቸው።
እንዲጠቅመን አውቆ በግልጽ የተጻፈው እያለ የተሰወረው ላይ ሄዶ ጊዜን ጉልበትን ማጥፋት በእውነቱ እንደው ጦር አውርድ እንዳይሆንና ወደ ስህተት እንዳንገባ በጣም መጠንቀቅ ያስፈልጋል።
የተወደዳችሁ በመላው ዓለም የምትገኙ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተመልካቾችና መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ምዕመናንና ምዕመናት፣ እንደሚታወቀው ቅድስት ቤተ ክርስቲያናችን አንድነት ላይ በተፈጠረ ችግር ምክንያት ጥቂት ለማይባሉ ዓመታት ብፁዓን አባቶቻችን ተለያይተው በሰሜን አሜሪካና በሀገራችን ኢትዮጵያ ውስጥ በመነጣጠል ለመኖር ተገደዋል። ይህንንም ችግር ለመፍታትና እርቀ ሰላም ለማድረግ ለበርካታ ዓመታት ጥረት ተደርጎ አሁን ፍሬ በማፍራቱ የቅድስት ቤተ ክርስቲያናችን አንድነት ተመልሷል። በመሆኑም ይህንን በማስመልከት በማኅበረ ቅዱሳን ሰብሳቢ በአቶ ታምሩ ለጋ በዋናው ጽሕፈት ቤት የተሰጠውን ሙሉ መግለጫ እንድትከታተሉ እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን፣ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ፣ በቅድሚያ በአባቶቻችን መካከል የነበረው መለያየት አስወግዶ አጥፍቶ አንድነትን ለፈጠረ ለልዑል እግዚአብሔር ምስጋና ማቅረብ እንወዳለን። በዚህ ሂደት ታላቅ ትምህርት ሁላችንም እንዳገኘን እናምናለን። ይህም የኢትዮጵያ ቤተክርስቲያን ያለምንም ጣልቃ ገብነት ችግሮቿን በራሷ መፍታት እንደምትችል እናምን የነበረውን በተግባር ለማየት ችለናል። ለዚህም መልካም ተግባር ሁለቱ ቅዱስ ፓትርያርኮቻችን እና ቅዱስ ሲኖዶስ አባላት ላደረጉት አስተዋጽኦ ሁሌም ከልባችን የማይጠፋ ታላቅ ውለታ እንደዋሉልን እናምናለን። ይህ የእርቅ ሂደት የተሳካ ለመሆን በርካታ ዓመታትን የፈጀ እንደሆነ ሁላችንም እናውቃለን። ከ2003 ዓ.ም ጀምሮ ቅዱስ ሲኖዶስ ምልዓተ ጉባኤ በወሰነው መሰረት በአባቶች መካከል የነበረውን ልዩነት ለማስወገድና አንድነቱን ለማምጣት ከፍተኛ ጥረት ሲደረግ እንደነበር ይታወቃል። አሁን ይህንን ሂደት እየመራ ያለውን ኮሚቴ ባለፉት 16 ወራት ከፍተኛ ውጣ ውረድን አሳልፎ ለዚህ ስኬት በመብቃቱም እድለኛ የሆነ ኮሚቴ በመሆኑ በዚሁ አጋጣሚ ምስጋናችን እንዲደርሰው እንፈልጋለን። በዚህ የእርቅ ሂደት ውስጥ የተሳተፋችሁ ብፁዓን አባቶች፣ ካህናት አባቶቻችን እንዲሁም በተለያየ መንገድ ድጋፍ ስታደርጉ የነበሩ የቤተ ክርስቲያኒቱ አባላት በሙሉ ያደረጋችሁት ጥረት የልፋታችሁን ፍሬ ማየት በመቻላችሁ የተሰማን ደስታ እጅግ ታላቅ ነው። ዛሬ በዚህች ዕለት ይህንን የምስጋና መልእክት ለማስተላለፍ ያሰብነው በቤተክርስቲያናችን አሁን እያየን ያለነው መልካም ነገር እንዴት ለበጎ ነገር ለወደፊትም ልንጠቀምበት እንደምንችል መወያየት እንድንጀምር ለማሳሰብም ጭምር ነው። ባለፉት በርካታ ዓመታት ማለት በሚቻል መልኩ በቤተክርስቲያናችን በነበረው መለያየት ከፍተኛ የሆነ የአገልግሎት መስተጓጎል ደርሷል። ምዕመናን ተስፋ እንዲቆርጡ፣ አገልግሎቱን በከፍተኛ ሁኔታ እንዲጎዳ ትልቅ አስተዋጽኦ አድርጓል። ይህ አሁን ያለፈ ታሪክ ብለን የምንዘግበው መለያየት በመዘጋቱ በመልካም መልኩ ከዚህ በኋላ ምን ማድረግ እንችላለን ብለን መጠየቅ፣ በዚህ መወያየት አስፈላጊ እንደሆነ ይሰማናል። የቤተ ክርስቲያን ዋና ተልዕኮ የሆነው ሐዋርያዊ አገልግሎት ባለፉት ዓመታት በምንፈልገው ደረጃ እንዳልሄደ ሁላችንም እናውቃለን። ይህ አንድነት ያመጣልንን መልካም አጋጣሚ በመጠቀም ይህንን ሐዋርያዊ አገልግሎት በሁለንተናዊ መልኩ ልናሳድግ እንዴት እንደምንችል መወያየትና የወደፊት ተግባራችንን ማቀድ ካሁኑ መጀመር እንዳለብን ይሰማናል። አጽራረ ቤተ ክርስቲያን የተሐድሶ መናፍቃን በቤተ ክርስቲያን ላይ ሲያደርጉት የነበረው ከፍተኛ ጉዳት ይህንን በቤተ ክርስቲያን አባቶች መካከል የነበረውን መከፋፈል ተገን አድርገው እንደነበረም ሁላችንም በደንብ እናውቃለን። ይህ አንድነት መምጣት ይህንን የቤተ ክርስቲያን ጠላቶች ቤተ ክርስቲያንን ለመከፋፈል ያደርጉት የነበረውን እንቅስቃሴ በተሻለ ሁኔታ ለመቋቋምና ቤተ ክርስቲያናችን ሉዓላዊነቷን ጠብቃ አገልግሎቷን መፈጸም እንድትችል እንደሚያደርግ ሙሉ እምነት አለን። በዚህም የተነሳ ሁላችንም ይህንን አጋጣሚ በተሻለ ሁኔታ እንድንጠቀምበት ካሁኑ ጠንክረን መዘጋጀትና መስራት ይገባናል። ማህበረ ቅዱሳን ባለፉት ዓመታት አገልግሎቱ የተገነዘበው አንድ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት እና ሐዋርያዊ አገልግሎት የሚጠብቁና የሚናፍቁ ኢትዮጵያኖች ብቻ ሳይሆኑ በመላው አፍሪካ የሚገኙ አፍሪካውያን ወንድሞቻችን፣ በተጨማሪም በመላው ዓለም ተበትነው የሚገኙ የተለያዩ የእምነት ተከታዮች በሙሉ በጉጉት የሚጠብቁት እንደሆነ እናውቃለን። ይህ አንድነት ይህንን ትልቅ የአገልግሎት ፍላጎት ተደራሽ በማድረግ የምንጫወተው ሚና በከፍተኛ ሁኔታ ያሳድጋል የሚል ሙሉ ጥበቃ አለ። ሌላው በዚህ ጊዜ ውስጥ ልናስብበትና ልንነጋገርበት የሚገባው ጉዳይ ቤተክርስቲያናችንን እጅ ከወርች ጠፍንጎ የያዛት ብልሹ አስተዳደር፣ ሙስና እና በዘመድ አዝማድ መስራትን ያስወግዳል ብለን ተስፋ የምናደርግበት አንድነቱ መምጣቱ ሲሆን ይህ አባቶች ከአንድነቱ መምጣት በኋላ አስበው አቅደው የበለጠ ተጠናክረው ከዚህ በፊት የወሰኑትን ውሳኔዎች ሁሉ የበለጠ ተግባራዊ ለማድረግ የሚነሳሱበት ጊዜ እንደሚሆን እናምናለን። በዚህም እንቅስቃሴ ውስጥ በቤተክርስቲያን አገልግሎት ውስጥ ያለን ምዕመናን፣ ካህናት ሁላችንም ይህንን ጥረት በማገዝ ቤተክርስቲያናችን ውስጥ ትልቅ ጉዳት እያመጣ ያለውን ሙስናና ብልሹ አስተዳደር ለማስወገድ የሚደረገውን እንቅስቃሴ በብርቱ እንድንደግፍ እንደሚገባ በዚሁ አጋጣሚ ለማሳሰብ እወዳለሁ። ቅዱስ ሲኖዶስ በተለያየ ጊዜ የወሰናቸው በቤተክርስቲያን ሁለንተናዊ እድገት ሊያመጡ የሚችሉ የተለያዩ ጥናቶችና ውሳኔዎችን ይህ አሁን የተፈጠረው አንድነት ወደ ተግባር እንዲገባም ትልቅ እገዛ እንደሚያደርግ ሙሉ እምነት አለን። ይህ አሁን እየተነጋገርንበት ያለው ሁላችንንም እያስደሰተን ያለው አንድነት ይዞት የሚመጣው አቅምና ጉልበት በእግዚአብሔር ረዳትነት ታግዞ ቤተክርስቲያናችንን ወደ ተሻለ የአገልግሎት ምዕራፍ ያሸጋግረናል ብለን የምናምን በመሆኑ በቤተክርስቲያን አገልግሎት የተሰማራን ምዕመናንና ቤተክርስቲያንን አገልግሎት ለመደገፍ ሁሌም ፈቃደኛ የሆንን በጎ አድራጊዎች በሙሉ ይህንን መልካም አጋጣሚ ውጤታማ እንዲሆን የበኩላችንን ድጋፋችንን አጠናክረን እንድንቀጥል አደራ እላለሁኝ። ይህ ታላቅ የቤተክርስቲያን በዓል በመሆኑ ማህበራችሁ ማህበረ ቅዱሳን ይህንን በዓል የሚገባውን ቦታ እንዲያገኝ ቅዱስ ሲኖዶስ ወስኖ በሚያወጣው የአቀባበል መርሃ ግብር መሰረት አስፈላጊውን ትብብር በማድረግ ሁላችሁም የቤተ ክርስቲያንን ልዕልና በሚያሳይና ቦታዋን በትክክል በሚያረጋግጥ መልኩ እና በዓሉን ታላቅነትም በአግባቡ በሚያመለክት መልኩ እንድናከብር አደራ እላለሁኝ። በዚሁ አጋጣሚ ይህንን የአንድነት መንፈስ እና የአንድነት የቤተክርስቲያን አንድነት እንዲመጣ ከፍተኛ ጥረት ላደረጋችሁ ወገኖች በሙሉ በማህበራችን በማህበረ ቅዱሳን ስም ያለኝን ምስጋና ማቅረብ እወዳለሁ። በተጨማሪም ይህ ሂደት የተሳካ እንዲሆን ከፍተኛ ድጋፍ ለሰጠው፣ ምክር ለለገሰው፣ ከቤተክርስቲያን ጎን ለነበረው ለኢትዮጵያ መንግስትም እንደዚሁ ያለንን ምስጋና በማህበረ ቅዱሳንና በአባላቱ ስም ማቅረብ እወዳለሁ። እግዚአብሔር ይስጥልን።
ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በተለይ በምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የምታስረግጥ የማናየውንም ነገር የምታስረዳ ናት ብሎ ተናግሯል። ከዚህ አንጻር በሃይማኖት ብቻ ልናውቃቸው ልናስተውላቸውና ልንረዳቸው የምንችላቸው በርካታ ጉዳዮች መኖራቸው የታመነ ነው። ያለ ሃይማኖት እግዚአብሔርንም ደስ ማሰኘት እንደማይቻል ይኸው ሐዋርያው ቅዱስ ጳውሎስ በዚሁ መልእክቱ በምዕራፍ 11 ቁጥር 6 ላይ ተናግሯል። ሃይማኖት በውስጣችን ለሚነሱ ማናቸውም ጥያቄዎች ምላሽ የሚሰጥ ነው። በቅዱሳት መጻሕፍትም በተደጋጋሚ የሚነገረው ከተግባረ ሥጋ ከተግባረ ነፍስ አስቀድሞ ልጆችን የሃይማኖት ትምህርት ማስተማር እንደሚገባ ነው። የተወደዳችሁ ተመልካቾቻችን ይህን ያለ ምክንያት አላልኩም። ቀጣዩ ዝግጅታችን በአውደ ሃይማኖት ወይም በትምህርት ሃይማኖት ላይ ትኩረት ያደርጋል። መምህራችን መምህር ኃይለ ማርያም ዘውዱ የሃይማኖትን ምንነት፣ የሃይማኖትን አመጣጥና ሃይማኖት ምንነቱን በስፋት ያስተምሩናል። ይህንኑ ትምህርት ተከታትለን እንመለስ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን አምላክ አምነን የሃይማኖትን ነገር እንናገራለን። ረድኤተ እግዚአብሔር አጋዥ እንዲሆነን ምስጢሩ እንዲገልጽልን የአምላካችን ቅዱስ ፈቃዱ ይሁንልን። ያለ እግዚአብሔር አጋዥነት እንኳን መንፈሳዊ ስራ ስጋዊ ስራም ቢሆን አይፈጸምም። ጌታችንም ሲናገር ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ያለኔ ምንም ማድረግ አትችሉም ብሏልና እንኳን መንፈሳዊ ስራችን ስጋዊ ስራችንም ስንጀምር እሱን አጋዥ፣ ረዳት፣ ጠባቂ፣ መጋቢ አድርገን ነውና በእግዚአብሔር አጋዥነት ነገረ ሃይማኖትን እንጀምራለን። የሃይማኖት ነገር ልቡናን አቅንቶ ከቂም ከበቀል ንጹሕ ሆኖ በትህትና ሆኖ ቢሰሙት ይረዳል፣ ይገለጻል። ነገር ግን በትዕቢት ሆኖ እኔ ያውቃለሁ በማለት ከኃጢአት ሳይነጹ በትምክህት ሆኖ ቢቀርቡ ግን ነገረ ሃይማኖት አይረዳምና አባቶቻችን ቀደም አድርገው የሃይማኖትን ነገር የሚረዳ ሰው ልቡናውን ከቂም ከበቀል ከክፋት ከተንኮል አስወግዶ ንጹሕ አድርጎ ዝቅ ብሎ አበውን ጠይቆ መጻሕፍትን አንብቦ ልቡናውን አራቆ ይረዳ። ተንኮል ባለበት ልቡና ግን የሃይማኖት ነገር አያድርም። እስመ ውስተ ምይንተ ነፍስ ኢተሐድር ጥበብ፣ ጥበብ እግዚአብሔር ሰይጣን በተተነኳኮለው ልቡና አታድርም ይላልና መጽሐፍ። ስለዚህ የሃይማኖትን ነገር ልቡናችን ከቂም ከበቀል ከክፋት ንጹሕ አድርገን መስማት ይገባል ማለት ነው። እንግዲህ ሃይማኖት የሚለው ቃል የግዕዝ ሆኖ ማመን፣ መታመን፣ አማኝነት፣ አመኔታ የሚሉ ትርጉሞች ይኖሩታል። ሃይመነ አሳመነ ከሚል መሰረታዊ ግስ ወጥቶ እንዲህ ያሉ ቃላት አሉት። የቃላት ትርጉሞች ይኖሩታል። ምስጢራዊ ትርጉሙ ግን ሰፊ ነው። እምነትና ሃይማኖት በግስ አወጣጥ የተለያዩ ቢሆኑም ምስጢራቸው አንድ ነው። እምነትም ሃይማኖትም ማመን፣ መታመን፣ አማኝነት፣ አመኔታ እነዚህ የቃላት ትርጉሞቻቸው ናቸው። ዋና ምስጢራዊ ትርጉሙ ግን ቅድመ ዓለም የነበረ ይህ ዓለም ሳይፈጠር ይሄ የሚታየውም የማይታየውም የሚዳሰሰውም የማይዳሰሰውም ዓለም ሳይፈጠር የነበረ ይህን ዓለም ካለመኖር ወደ መኖር አምጥቶ የሚመግብ የፈጠረ ኃያል አምላክ አሁንም ይህን ዓለም አሳልፎ የሚኖር እሱን ማንም አስገኝ የሌለው የዓለም ሁሉ አስገኝ መጋቢ ፈጣሪ በአንድነት በሶስትነት የሚመሰገን አምላክ አለ ብሎ ማመን ነው ሃይማኖት። ምስጢራዊ ትርጉሙ ይህ አምላክ አለ ብሎ ማመን ነው። በሁለተኛ ደረጃ ደግሞ ይሆንልኛል፣ ይደረግልኛል፣ ይፈጸምልኛል ብሎ ማመን። እነዚህ ሁለቱ የሃይማኖት ቀጥተኛ ትርጉሞች ናቸው። ያኛው ሀልወቱን መቀበል ነው የመጀመሪያው። እግዚአብሔር አለ ብለው መምህራን ሲያስተምሩ መጻሕፍት ሲናገሩ አዎ አለ ብሎ መቀበል። ደግሞ ያ ያለው አምላክ አለ አዎ አለ ብለን የተቀበልነው አምላክ ይመግበናል፣ ይጠብቀናል፣ መንግስቱን ያወርሰናል ብለን ትውክልታችን በሱ ላይ መጣልም ሃይማኖት ተብሎ መጽሐፍ ይገለጻል። እነዚህ ትርጉሞች ሲኖሩት ሃይማኖት አባቶቻችን ሕግ ሲሰሩ ከሁሉም በፊት ሃይማኖትን መማር ይገባል። መቅድመ ኩሉ ንትመሃር ሃይማኖተ ሰለስቱ ምዕት በመጽሐፈ ሃይማኖተ አበው ላይ ከሁሉ አስቀድሞ ከተግባረ ስጋ ከተግባረ ነፍስ አስቀድሞ የሃይማኖትን ነገር መማር ማስተማር ይገባል ብለው ስራ ሰርተዋል። ምክንያቱም ሃይማኖት መሰረት ነው። ሌላው ደግሞ በመሰረት ላይ የሚታነጽ ግንብ ነው። ይህንን ሲገልጽ ሊቁ ቅዱስ ዮሐንስ አፈወርቅ በድርሳን በዘጠነኛው ድርሳኑ ላይ አሚን እሰ መሰረት ይእቲ ወካልአኒሃ ህንፃ ወንድቅ እሙንቱ፣ ሃይማኖት መሰረት ናት፣ ሌሎቹ ግን ህንፃ፣ ግድግዳ፣ ጣራ ናቸው። ሌሎቹ የሚላቸው ምግባራትን ነው። ሃይማኖት ግን መሰረት ነው። ጣራ ግድግዳ ለማቆም በላዩ ላይ ጣራ ለመድፋት መጀመሪያ መሰረት መኖር አለበት። መሰረት ከሌለ ግድግዳው አይጸናም፣ ጣራውም አይቆምም። ስለዚህ ያለ ሃይማኖት ሌላ ምግባር፣ ትሩፋት ጥቅም የለውም። ስለዚህ ከመሰረቱ ጀምሮ ወደ ጉልላቱ ይሄዳል። ከሃይማኖት ጀምረን ወደ ምግባር እንሄዳለን። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ሲናገር አስተናደፍኩ መሰረተ ከመ ጠቢብ ሊቀ ጸረብት፣ እንደ ብልህ የአናጢዎች አለቃ ወይም እንደ ብልህ መሐንዲስ መሰረትን መሰረትኩ ሲል ሃይማኖት ማለቱ ነው። ሃይማኖትን አስተማርኩ፣ በዚያ ላይ የሚገነቡ ሰዎች ይኖራሉ ይልና የሚገነቡ ሰዎች እንዲጠነቀቁ ይናገራል። በወርቅ የሚገነባ ይኖራል፣ በብር የሚገነባ ይኖራል። ከዛ ህንጻ ከዛ መሰረት ላይ በአገዳም በሳርም በእንጨትም የሚገነባ ይኖራል። ወዕለቱ ያውቆ አመከሰቶ እሳት፣ የእግዚአብሔር ፍርድ በዕለተ ምጽአት ሲመዝነው ያኔ ስራው ይገለጥበታል። ስለዚህ እያንዳንዱ እንዴት እንደሚገነባ ይጠንቀቅ ሲል ሃይማኖት መሰረት ነው። አንዴ ተምረን እናምናለን። ከዛ በኋላ ግን እድሜ ልክ ምግባር እንሰራለን። የምግባር ነገር እስከ ሞት ድረስ ነው። ሃይማኖት ግን ተምረን መቀበል ነው፣ እስኪረዳን ድረስ ብቻ ነው። ስለዚህ ሃይማኖት መሰረት፣ ሌሎቹ ደግሞ ጣራ ግድግዳ ሆኖ በቤት ይመሰላሉ። ስለዚህ ከሁሉ አስቀድሞ ሃይማኖትን መማር ቋሚ መሰረታዊ መርህ ነው ማለት ነው። እነዚህ ሁለቱ ሃይማኖትና ምግባር እንደ ነፍስና እንደ ስጋ ተዋህደው ከጸበ አጋንንት፣ ከመንፈሳዊ ጠላት፣ ከገሃነመ እሳት ያድናሉ። ስለዚህ መሰረቱ ሃይማኖት ነውና ትምህርት የሚጀመረው ከሃይማኖት ነው። ሃይማኖት ቅዱስ ጳውሎስ እንዳለው መሰረት ነው። መሰረቱ ያልጸና ቤት ግድግዳውን ጣራውን መሸከም አይችልም። ስለዚህ ለኗሪዎችም አይሆንም ማለት ነው። መሰረቱን ሳያጸኑ ትልልቅ ህንፃ መገንባት አይቻልም፣ ይወድቃል። ጌታችንም በማቴዎስ ወንጌል ምዕራፍ 7 ላይ እንደተናገረው ቁጥር 26 ጀምሮ ቃሉን ሰምቶ የማይተገብረው ሰው ቤቱን አሸዋ ላይ የመሰረተ ሰነፍ ሰው ነው የሚመስለው ብሎ አሸዋ ላይ ከተመሰረተ ቤቱ ነፋስ ነፍሶ ዳመና ዳምኖ ዝናብ መጥቶ ጎርፍ ጎርፎ በገፋው ጊዜ ይወድቃል ቤቱ መሰረቱ። ያ ማለት ምንድነው? የቀና ሃይማኖት ሳይኖር ምግባር ቢሰሩት ጥቅም የለውም። የቀና ሃይማኖትም ኑሮ ያለ ምግባር ጥቅም የለውም። መሰረት ብቻ ቤት አይሆንም። ጣራና ግድግዳም ብቻ ቤት አይሆንም። ቤት ቤት ለመባል ጽኑ መሰረት፣ በጽኑ መሰረት ላይ ያለ ደግሞ ጣራና ግድግዳ ያስፈልገዋል። ያ ሲሆን ቤት ይባላል። ሃይማኖትም መንግስተ ሰማያት የሚያስገባው የቀናውን ሃይማኖት ከቀና ቀናችው ኦርቶዶክስ ተምሮ የቀና ምግባር መስራት ያ መንግስተ ሰማያትን ያወርሳል። ስለዚህ ከሁሉ አስቀድሞ የሃይማኖትን ነገር መሰረቱን መማር ተገቢ ነው ብላ ቤተክርስቲያን ለልጆቿ ታስተምራለች። ስለዚህ ሃይማኖት በርካታ መሰረታዊ ጥቅሞች አሉት። አንድ ሰው ሃይማኖትን ተማር ስንለው ዝም ብለን አይደለም። ምንድነው የሚያገኘው ሃይማኖትን በመማሩ? ባይማር ምን ይቀርበታል? ሁሌ ክርስቲያኖች እንዲህ ብላችሁ መጠየቅ አለባችሁ። እኔ ባላምን ምን እሆናለሁ? በማመኔ ምን አገኛለሁ? እንዲህ ሲሆን ነው ክርስትናችንም ለተፈለገለት ዓላማ የምናውለው ሃይማኖታችን። አለዛ ሲያምኑ አይቶ ማየት ማመን፣ ሲክዱ አይቶ መካድ ጥቅም የለውም ሁለቱ። ስለዚህ ሃይማኖት የራሱ የሆነ በርካታ ጠቀሜታዎች አሉት። እንደው በጥቂቱ ጠቅሰን ለማለፍ የሃይማኖት አስፈላጊነቱ የመጀመሪያውና ዋናው እኛ የእግዚአብሔር ልጅ የምንሆንበት ወይም የእግዚአብሔር ልጆች የምንሆንበት ሀብተ ወልድናን የምናገኝበት ነው ሃይማኖት። ጌታችን በሚያስተምርበት ጊዜ ውስተ ዚአሁ መጻ፣ ወደ ወገኖቹ መጣ፣ ወእሊአሁሰ ኢተወክፍዎ፣ ነገር ግን ወገኖቹ እስራኤል አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ ለተቀበሉት በስሙ ላመኑ ግን የእግዚአብሔር ልጆች ይሆኑ ዘንድ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ተናግሯል። ስለዚህ የመጀመሪያው ጉዳይ ሃይማኖት የእግዚአብሔር ልጅ የምንሆንበት ወይም የእግዚአብሔር ልጅ የመባልን ስልጣን የምናገኝበት ነው። መቼም ከዚህ በላይ ስልጣን የለም በዚህ ምድር ላይ፣ በዚህ ዓለም ላይ የእግዚአብሔር ልጅ ከመባል በላይ ስልጣን የለም። ሰው በደካማነቱ የንጉስ ልጅ፣ የባለጸጋ ልጅ፣ የታዋቂ ሰው ልጅ ሲሆን ደስ ይለዋል። ይሄ እኮ የገሌ ልጅ ነው ተብሎ ሰዎችም ያደንቁታል። የእግዚአብሔር ልጅ መባል ግን ከዚህ ሁሉ በላይ ነው። የንጉስ ልጅ ብንሆን ንጉሱም ሟች ነው፣ እኛም እንሞታለን። የባለጸጋ ልጆች ብንሆን ባለጸጋው ይሞታል፣ ሀብቱም ያልፋል፣ እኛም እንሞታለን። የብዙ ታዋቂ በልዩ ልዩ መንገድ የታዋቂ ልጆች ብንሆን ታዋቂነቱም ይቀራል፣ እነሱም ይሞታሉ፣ እኛም አብረን እንሞታለን። የእግዚአብሔር ልጆች ከሆን ግን እግዚአብሔር በባህሪው ሕያው ነው፣ እኛም ሕያዋን ሆነን ጸንተን እንኖራለን። ስለዚህ የሃይማኖት የመጀመሪያው አስፈላጊነት የሰው ልጅ የእግዚአብሔር ልጅ የሚሆንበት ነው። እሱን ስንቀበል በስሙ ስናምን የእግዚአብሔር ልጅ ተብሎ የመጠራት ስልጣን ይኖረናል። አባታችን ብለን መጥራት እንችላለን። በዘመነ ብሉይ ነቢያት ሁሉ አምላካችን ጌታችን ይሉ ነበር እንጂ አባታችን ብለው መጥራት አይችሉም ነበር። ኋላ ግን ሰው ሆኖ በሌላ ጊዜ በምስጢረ ሥጋዌ እንደምንመለከተው ወደዚህ ዓለም መጥቶ የእኛን ስጋ የእኛን ባህሪ ተዋህዶ እኛ ብንበድልም እሱ ከካሰን በኋላ ግን አባታችን ብላችሁ ጥሩኝ፣ ይቅር ብያችኋለሁ፣ በደላችሁ ተሰርየዋል፣ የጥል ግድግዳ ፈርሷልና አባታችን ብላችሁ ጥሩኝ ብሎናል። እንግዲህ እንደ አባት ቅርብ የለ። አምላክ የግድ ነው። ለአጋንንትም አምላካቸው ነው፣ ለካህዲያንም አምላካቸው ነው፣ ለግዑዛኑ ፍጥረት በሙሉ አምላካቸው ነው። ለሚናገረውም ላይ የግድ አምላካቸው ነው። አምላክነት የጋራ ነው። ጌታ ይበሉኝ አላለም። ጌታ ለአገልጋዩ የሚበላውን የሚጠጣውን ይሰጠዋል፣ ያለብሰዋል፣ ደሞዝ ይከፍለዋል እንጂ ርስቱን አያወርሰውም። አባት ግን ለልጁ ርስቱን ያወርሰዋል። ስለዚህ በዚህ ምድር ላይ ልጆቹ ተብለን በሃይማኖት ጸንተን በምግባር ቀንተን ከኖርን በሰማይ ፍጹም ርስቱ መንግስተ ሰማያትን ስለሚያወርሰን አባታችን ብላችሁ ጥሩ ብሎ ሰጥቶናል። ይህን ስልጣን ያገኘነው በሃይማኖት ነው። የሃይማኖት የመጀመሪያው አስፈላጊነት የሰው ልጅ የእግዚአብሔር ልጅ የሚሆንበት ሀብተ ወልድና አባት ብለን የምንጠራበትን የልጅነትን መንፈስ ያገኘንበት ሐዋርያው ቅዱስ ጳውሎስ የተቀበልነው መንፈስ ቅዱስ አባታችን ብለን በነጻነት ሳንፈራ በድፍረት የምንጠራበት ነው ብሎ በሮሜ መልእክቱ ምዕራፍ 8 ቁጥር 12 እንዲሁም ገላትያ ምዕራፍ 4 ከቁጥር 1 ጀምሮ ተናግሯል። ዘይሁበክሙ ትርሲተ ወልድ፣ የልጅነትን ሀብት የልጅነትን ጸጋ የሚያስገኝ ነው። የእግዚአብሔር ልጅ የሆነ ሰው ምንም የሚያጣው ነገር የለም። የንጉስ ልጅ ቢሆን ንጉሱ ወይ ጥበብ ይጎለዋል፣ ወይ ኃይል ይጎለዋል፣ ወይ ሀብት ይጎለዋል። ንጉሱ በዋናነት ስልጣን ነው ንጉስነት። የባለጸጋ ልጅ ቢሆን ስልጣን ይጎለዋል፣ ጥበብ ይጎለዋል። የጥበበኛ ልጅ ቢሆን ሀብት ይጎለዋል። በዚህ ምድር ላይ ጠቢብም ንጉስም ባለሀብትም ባለስልጣንም አዋቂም ቢባል ሁሉም ጎደሎ ያለበት ነው። ከእግዚአብሔር የተገኘ ነው። የባህሪ አይደለም፣ ይወሰዳል። ሀብቱ የሚያልፍ ጥበቡ የሚጠፋ ንግስናው የሚሻር ነው።
የእግዚአብሔር ልጅ ከሆን ግን እግዚአብሔር ፍጹም ጠቢብ፣ ወደፊት እንደምናየው ፍጹም ንጉሥ፣ ፍጹም ባለጸጋ፣ ለሁሉ የሚበቃ ስለሆነ የእግዚአብሔር ልጅ የሆነ ሁሉ ሁሉ አለው። ስለዚህ የሃይማኖት የመጀመሪያው አስፈላጊነት እኛ የእግዚአብሔር ልጆች እንድንሆን የሚያደርገን፣ አምነን ስንጠመቅ ልጆቹ እንሆናለን፣ እኛም አባታችን ብለን እንጠራዋለን ማለት ነው። ሌላው ዘላለማዊ ድህነት የሚገኘው በሃይማኖት ነው። ያለ ሃይማኖት ዘላለማዊ ድህነት የለም። ጌታችን ሲያስተምር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ያላመነ ሰው ሁሉ አይድንም ማለት ነው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን የዘላለም ሕይወት የለውም ብሎ አረጋግጦ እንደነገረን የሃይማኖት ሌላኛው አስፈላጊነት ድህነተ ስጋ ድህነተ ነፍስ የምናገኝበት ነው። በተለይ ዘላለማዊ ድህነት የምንለው ዘላለማዊ ድህነት ማለት በኦርቶዶክሳዊ አስተምሮ ከሲኦል ማምለጥ ማለት አይደለም። የእግዚአብሔር ልጅ መሆን ቅድም እንዳልነው መንፈሳዊ እውቀት ማግኘት፣ ስጋው ደግሞ እየተቀበሉ በጸጋ ማደግ፣ በትሩፋት ማደግ፣ ኋላ ደግሞ ፍጹም ርስት መንግስተ ሰማያትን መውረስ። ይሄ በኦርቶዶክሳዊ አስተምሮ መዳን የሚባለው ይሄ ነው እንጂ ከሲኦል መውጣት ብቻውን መዳን ተብሎ አይጠራም። ይሄን ለማግኘት ደግሞ ማመን የመጀመሪያው መስፈርት ነው። በእርሱ ያመነ አይፈረድበትም ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዘየአምን ቦቱ ኢይትሐጎል አላ ይረክብ ሕይወተ ዘለዓለም፣ በእሱ የሚያምን አይጠፋም አይጎዳም የዘላለም ሕይወትን ያገኛል እንጂ ብሎ ጌታችን ራሱ እንደነገረን የሃይማኖት ሌላኛው አስፈላጊነት ድህነተ ነፍስ፣ ዘላለማዊ ድህነት። ዘላለማዊ ድህነት የሚባለው ያኛው ዓለም እንደዚህ ዓለም አይደለም። የዚህ ዓለም ሰው የዳነው ይታመማል፣ የታመመው ይድናል። ጤነኛው በሽተኛ፣ በሽተኛው ጤነኛ ይሆናል። ይሄ እስከ ዕለተ ምጽአት የሚቀጥል ነው። እስከ ዕለተ ምጽአት እንዲህ ነው፣ ከፍ ዝቅ የሚል ነው። ሀብታሙ ደህይቶ፣ ድሃው ባለጸጋ ሆኖ፣ ንጉሱ ተሽሮ፣ ተራው ሰው ነግሶ፣ እንዲህ እየሆነ ደካማው ኃያል፣ ኃያሉ ደካማ እየሆነ ይኖራል። ይሄ የዚህ ምድር ነው። በዛኛው ዓለም ግን የምናገኘው ድህነት ፍጹም ነው። ፍጹም ስለሆነ አንዴ ካገኙ ማጣት የሚባል ነገር የለም። ምንም ስጋትም የለም፣ ፍርሃት የለም፣ ሐዘን የለም፣ ድንጋጤ የለም፣ መታመም የሚባል ነገር የለም። ይሄ ያለኝ ያልቅብኛል ማለቅ የሚባል የለም። ሲጀመርም ምግባችን ስብሐተ እግዚአብሔር ነው። ቅዱስ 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 እያል እንደ መላእክት እናመሰግናለን። ያው ምግብ ልብስ ሆኖ ነው የምንኖረው። የማያልቅ ምግብ፣ የማያልቅ መንግስት፣ እሱን በሞቱ ከመሰልነው አብረን እንነግሳለን ብሏልና ሐዋርያው። ሰማያዊ መንግስት፣ ሰማያዊ ስልጣን፣ ሰማያዊ ሀብት፣ ሰማያዊ ባለጸግነት ነው። ይሄ መዳን የሚባለው ሰፊ ነው ምስጢሩ። ስለዚህ የሃይማኖት አንዱ አስፈላጊነት መዳን ነው ስንል እነዚህን በሙሉ ያካተተ ዘላለማዊ ድነት፣ ደዌ የማያሰጋው ድነት፣ አጣለሁ ተብሎ ይርበኛል፣ ይጠማኛል፣ እታረዛለሁ፣ እሻራለሁ የሚባል ስጋት የማይኖርበት መዳን የሚገኝበት ነው ይህ ድህነተ ነፍስ ስንል። ሌላው ሃይማኖት ክብረ ነፍስን የምናገኝበት ነው። ክብረ ነፍስ ያለ ሃይማኖት አይገኝም። ክብረ ነፍስ መጠኑም አይነቱም ሰፊ ነው። ጌታችን በማቴዎስ ወንጌል ምዕራፍ 13 ቁጥር 23 ጀምሮ ስለ ዘሪው ምሳሌ ከተናገረ በኋላ ያን ሲተረጉም በተለይ ከበጎ መሬት ላይ ስለወደቀው ዘር ሲናገር ቦ ዘምእት ወቦ ዘስሳ ወቦ ዘሰላሳ፣ በበጎ መሬት ላይ ከወደቁት ዘሮች ከወደቁት ቅንጣቶች አንዷ ቅንጣት 100 ቅንጣት የሚሆን አለ። አንዱ ቅንጣት ደግሞ 60 ቅንጣት የሚሆን አለ፣ 30 የሚሆን አለ። አንዱ ቅንጣት በቅሎ ባፈራ ጊዜ አንድ የስንዴ ቅንጣት ሲወድቅ በርካታ ቡቃያዎች ይወጣሉ። እያንዳንዳቸው ደግሞ ዘለላ አላቸው። ያ ፍሬው በዚህ መጠን 100ም 60ም 30ም። አሁን በዚህ ብቻ ቁጥር ይወሰናል ማለት አይደለም። 100 ማለት ፍጹም ፍጹም ክብር፣ 60 ደግሞ መካከለኛ፣ 30 ደግሞ ዝቅተኛ የሚለውን ያሳያል። እና ክብረ ነፍስ የምንለው በእነዚህ ነው። ከ30 ከዝቅተኛው ጀምሮ እስከ ፍጹምነት የሚያድግ ክብረ ነፍስ። በነገረ ቅዱሳን ትምህርት የቅድስና እርከኖች አሉ። 10ሩ ማዕርጋት የሚባሉ ከወጣኒነት ጀምሮ እስከ ፍጹምነት የሚሄዱ ለነጽሮተ ስሉስ ቅዱስ ሥላሴን ለእኛ በሚገባን መጠን እስኪገለጹልን ድረስ የሚያደርስ ጸጋ አለ። ወይም ከወይነ እሳት የሚባል ቅዱሳኑ በዚህ ምድር እያሉ እንደ እሳት እስከ ማቃጠል አጋንንትን ተሐዋስያንን እንደ እሳት እስከ ማቃጠል እንደነ ቅዱስ ባስልዮስ ዘቂሳርያ እንደ እሳት እስከ ማቃጠል ይደርሳሉ። ቅዱስ ባስልዮስ ዘቂሳርያ ከሰውነቱ ላይ ተሐዋስያን ሲያርፉ ከእሳት እንደገባ ጅማት እርር ኩምትር እያሉ ይረግፉ ነበር፣ ለከወይነ እሳት ደርሶ ማለት ነው። እና ያንን ማዕረግ ጌታችን 100፣ 60፣ 30 ብሎ አስቀምጦታል። ክብረ ነፍሱ የተለያየ ነው። ነገር ግን መንፈሳዊ የጸና ሃይማኖት ይዞ ምግባር እስከሰራ ድረስ በየጊዜው በየጊዜው የሚጨመር ጸጋ ሀብት አለ። ሰው በትሩፋት ማደጉ ካልቆመ በጸጋም ያድጋል። ትሩፋት ሲሰራ እግዚአብሔር ጸጋውን ይጨምራል። ትሩፋት ሲሰራ ጸጋውን ይጨምራል። እስከ ላይኛው እስከ ጌታችን 100 ብሎ እስከ ገለጻቸው ወይም ፍጹም እስከሚባሉት ይደርሳል። እና ይሄ ክብረ ነፍስ ነው። ሐዋርያው ቅዱስ ጳውሎስ ይህን ክብረ ነፍስ ሲገልጽ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 41 ጀምሮ ካልእ ክብሩ ለፀሐይ፣ የፀሐይ ክፍለ ብርሃን መጠኑም ኃይሉም የተለየ ነው ከጨረቃና ከከዋክብት። ወካልእ ክብሩ ለወርህ፣ የጨረቃ ክፍለ ብርሃን ደግሞ ከፀሐይና ከከዋክብት የተለየ ነው። ካልእ ክብሮሙ ለከዋክብት፣ የከዋክብት ደግሞ የብርሃናቸው መጠን የብርሃናቸው ኃይል ከፀሐይ ከጨረቃ የተለየ ነው። ኮከብ እምኮከብ ይሄይስ ክብሩ፣ እንኳን ከፀሐይ ከጨረቃ ከኮከብ ከጨረቃና ከዚያው ከከዋክብቱ ከአንዱ ኮከብ የአንዱ ኮከብ ብርሃን ይበልጣል ብሎ የቅዱሳንን ክብር ገልጾታል። እንግዲህ ፀሐይ የተባለ ፍጹም ፍጹም ጻድቅ ለከዊነ እሳት የደረሰ ለነጽሮተ ስሉስ ቅዱስ የደረሰ በሃይማኖቱ ፈጽሞ የተጠቀመበት ማለት ነው። ፀሐይ ማዕረጉ የጌታችን ነው። ከዛም በኋላ ደግሞ በሱ ያመነም ሲበቃ ፀሐይ ይባላል። ተክለ ሃይማኖት ፀሐይ እያልን እንደምናመሰግነው፣ ገብረ መንፈስ ቅዱስ ፀሐይ፣ ፀሐይ ፀሐይ ገብረ መንፈስ ቅዱስ ፀሐይ እያልን እንደምናመሰግነው እንደዚያ ጨረቃ ደግሞ ከከዋክብት ከፍ ያለ ከፀሐይ ዝቅ ያለ መጠነ ብርሃን ነው ያለው። ያው በዚህ በቤተክርስቲያናችን የብርሃናት ትምህርት የሚገለጽበት የቁጥር መጽሐፍ ወይም አውሻህር የምንለው አለ። በዚያ እያንዳንዱ ከፀሐይ ጀምሮ እስከ ማያት፣ አብህርት፣ ቀላያት፣ ደመናት በሙሉ የብርሃን መጠን አላቸው። በዚያ መጠን የመጀመሪያው ፀሐይ ነው፣ ቀጥሎ ጨረቃ፣ ከዚያ ከዋክብት ናቸው። ቅዱሳንም በዚህ ነው የሚመሰሉት። ክብረ ነፍስ በዚህ ነው የሚመሰለው። በመጠኑ ጸጋ ስናገኝ እንደ ኮከብ፣ ከዚያ ደግሞ ከአንዱ ኮከብ አንዱ ኮከብ ይበልጣልና በሃይማኖታችን ላይ ምግባር ስንጨምር ስንጨምር እያደግን የአጥቢያ ኮከብ፣ ከዚያ ደግሞ እንደ ጨረቃ እንደ ፀሐይ መሆን ይቻላል። ክብረ ነፍስ እንዲህ እያደገ እየሰፋ የሚሄድ ነገር ነው። ስለዚህ ይህ ክብረ ነፍስ ሊገኝ የሚችለው ታዲያ በሃይማኖት ነው። በሩ መግቢያው ሃይማኖት ነው። ሃይማኖትን ሳይይዙ ክብረ ነፍስን ገንዘብ ማድረግ አይቻልም። ስለዚህ ክብረ ነፍስን ያስገኛል ሃይማኖት ማለት ነው። ሌላው ሃይማኖት ለገቢረ ተአምራት ወመንክራት ያደርሳል። ገቢረ ተአምራት ወመንክራት የምንላቸው ከመደበኛ ውጪ ከተለመደው ውጪ ሰው በዚህ ምድር ላይ በተፈጥሮ በልምድ የሚሰራቸው ስራዎች አሉ። ከዚያ ውጪ የሆኑ የማይጠበቅ የማይታሰብ ወይም የፈጣሪ ስራ ብቻ የሆኑ አሉ። የሰው ልጅ በቅድስና ሲያድግ በሃይማኖት ጸንቶ ምግባር ሲሰራ እነዛን ወደ መስራት ይደርሳል። ጌታችን በወንጌል በብዙ ቦታ በአራቱም ወንጌሎች እንደተመዘገቡ በርካታ ድውያንን ፈውሷል። ድውያንን ሲፈውስ ከተለመደው ውጪ ነው። ቅጠል ቆርጦ ያንን አሽቶ ቁስል ላይ አድርጎ ስር ቆርጦ የሆነ መድኃኒት አድርጎ ያበጠውን አፍርጦ የጎረበውን ልጦ መፈወስ የተለመደ ነው። ይሄ እግዚአብሔር ጥበቡን የገለጸላቸው ባለመድኃኒቶች የሚያደርጉት ነው። ነገር ግን 38 ዓመት ተኝቶ የኖረውን ሰው ተነስ ብሎ በቃል መፈወስ ይኸውን ከሚጠበቀው ከሚታሰበውና ከተለመደው ውጭ ነው። ተአምር ወይም መንክር የሚባለው እንዲህ ሲሆን ነው። ይሄንን ለቅዱሳን ሰጥቷቸዋል። እሱ ብርሃን ተብሎ እነሱም ብርሃናት እንዳላቸው ለቅዱሳን ሰጥቷቸዋል ይሄንን። ስለዚህ ቅዱሳን ገቢረ ተአምራት ወመንክራት ተሰጥቷቸዋል። እነ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እንደተጻፈው ቅዱስ ጳውሎስ ከልብሱ ቁራጭ እየወሰዱ ከድውዩ ላይ ከህሙሙ ላይ ሲጥሉ ይፈወሱ ነበር እና ማታ ማታ ራቁቱን ይመለስ ነበር ቅዱስ ጳውሎስ። ሰው እየተሰበሰበ ከልብሱ እየቆረጠ እየቆረጠ ለድውያን እየወሰደ። አሁን ጨርቅ ነክቶ ማዳን የተለመደ አይደለም፣ የሌለ ነው።
ምንድነው? ቅዱሳን ሲበቁ ነፍሳቸው ይቀደሳል። በሃይማኖት መጀመሪያ መሰረቱ ሃይማኖት ነው። በሃይማኖት ጸንተው ምግባር ሲሰሩ ነፍሳቸው ይቀደሳል። የነፍሳቸው ቅድስና ለስጋ ይተርፋል። የስጋቸው ቅድስና ደግሞ ልብሳቸውን፣ ጭራቸውን፣ መቋሚያቸውን ይቀድሰውና በጭራቸው፣ በልብሳቸው፣ በመቋሚያቸው አልፎም ደግሞ በጥላቸው የሐዋርያት ሥራ ምዕራፍ 5 ቁጥር 15 እንደተመዘገበው ጴጥሮስ በጥላው ይፈውስ ነበር። ለዚህ የሚያበቃው ሃይማኖት ነው። ስለዚህ ሃይማኖት እንዲህ እንዲህ ያሉ አስፈላጊነቶች አሉት ማለት ነው። እያደገ ሲሄድ ለገቢረ ተአምራት ወመንክራት ያደርሳል። ጌታችንም ሲያስተምር በእኔ ያመነ እኔ የምሰራውን ይሰራል ከዛም በላይ ይሰራል ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እንደተናገረው ሃይማኖት ለገቢረ ተአምራት ወመንክራት የሚያደርስ ልዩ መንፈሳዊ ሀብታችን ነው ማለት ነው። በሚቀጥለው ሃይማኖት ለስጋ ምን ያስገኛል? አሁን እነዚህ የነፍስ ናቸው። እግዚአብሔር ልጅ መሆን፣ ድህነተ ነፍስ፣ ክብረ ነፍስ፣ ገቢረ ተአምራት ወመንክራት እያልን ሄድ ናቸው። በዚህ ምድር ላይ ለስጋስ ምን ያስገኛል ሃይማኖት የሚለውን በሚቀጥለው ሳምንት እናየዋለን። እስከዚያው ድረስ አምላካችን ማስተዋሉን፣ ጥበቡን፣ አእምሮውን፣ ልቦን በልቡናችን ያሳድርብን። ይቆየን።